የተከበራችሁ የጥበብ ማዕድ ቻናል ቤተሰቦች የሆናችሁ በሙሉ በያላችሁበት ሰላምታዬ ይድረስ እላለሁ። ግርማይ ሙሉጌታ ነኝ ከአዲስ አበባ ኢትዮጵያ። እጅግ በጣም ደስ በሚል ሁኔታ ዛሬም ወደ እናንተ መጥቻለሁ ማለት ነው። ዛሬ የምናየው The Power of Subconscious Mind ከሚለው ሶስት ትልልቅ የስኬት ደረጃዎች የሚሉትን ወደ እናንተ ለማካፈል መጥቻለሁ ማለት ነው። እስከዛው እናንተም አብራችሁኝ እየተከታተላችሁ ማለት ነው። እጅግ በጣም ደስ ይላል። እነዚህ ሶስት በጣም ዋና አስፈላጊ የሆኑ ለስኬታችን ምርጥ የሆኑ ተግባራቶች ናቸው ማለት ነው። አንድ በአንድ እየጠቀስን እንሄዳለን። እንግዲህ የመጀመሪያው ምንድን ነው የሚለው፣ የምትወደውን በጣም የምትወደውን ስራ ወይም ደግሞ ለመስራት ከልብህ የምትፈልገውን ስራ መጀመሪያ መርጠህ አግኝ። መጀመሪያ ወስን፣ የትኛውን ስራ እንደሆነ መጀመሪያ ለአንተ የሚመችህ። መጀመሪያ እኔ ከውስጥ የምፈልገው ስራ ይህ ነው፣ በጣም የምወደው፣ ብሰራው እየተደሰትኩኝ በፍቅር የምሰራው ስራ ይህ ነው ብለህ መጀመሪያ ወስን ይላል ማለት ነው የመጀመሪያው። ምክንያቱም በጣም የምንወደው ስራ ሲሆን በፍቅር እንሰራዋለን፣ ደስ እያለን እንሰራዋለን። ብዙ ነገሮችን ሲያጋጥሙን እየተሻገርን እንሰራለን። እነዚህ ችግሮች፣ የተለያዩ መሰናክሎች ሲመጡ እነዚህ ነገሮችን ተሻግረን እንድንሰራ ያደርገናል። ሁል ጊዜ በደስታ እንድንቆይ ያደርገናል። ከልባችን ያንን የምንሰራውን ስራ ለማሳደግ ትልቅ ደረጃ ላይ ለመድረስ ይሆናል ማለት ነው ተግባራችን። ስለዚህ የመጀመሪያው እጅግ በጣም አስፈላጊና ዋናው ነው ማለት ነው። ምናልባት በዚህ ሰዓት ብዙ ጊዜ የትኛውን ስራ መርጬ ብሰራ እንደሚያስደስተኝ አላውቅም የሚሉ ሰዎች እጅግ በጣም ብዙ ናቸው። ጥቂቶች ናቸው አውቀውት ደስ ብሏቸው በዛ ዓለም ውስጥ የሚኖሩት ማለት ነው። ስለዚህ እንደዚህ የምንል አይነት ሰዎች ካለን መፍትሄው ምንድን ነው? በመጀመሪያ ደረጃ ውስጥን መፈለግ ነው። እንደዚህ አይነት ውስጣችንን እንድንፈልግ፣ የምንፈልገውን አይነት ስራ ምን እንደሆነ፣ በጣም የምወደው ስራ ምን እንደሆነ አላቅም የምንል ሰዎች ይህንን እንድናውቅ የሚያግዙን የተለያዩ ስልጠናዎችን መውሰድ ይኖርብናል ማለት ነው። የተለያዩ ስልጠናዎች፣ የተለያዩ ኮርሶች፣ የተለያዩ ፓኬጆች አሉ። እነዚህ ፓኬጆችን በመግዛት ራሳችንን መፈተሽ፣ ራሳችንን ማወቅ። ምክንያቱም ሁል ጊዜ ሰው ደስተኛ የሚሆነው የሚፈልገውን ስራ ሲሰራ ነው። የሚፈልገውን ነገር ሲያደርግ ነው። በፍቅርም በደስታም ደስ ብሎትንም የሚያደርገው ማለት ነው። ስለዚህ ህይወቱ ትርጉም ያለው አይነት ስሜት መስሎ ይሰማዋል። ጠቃሚ ሰው መስሎ ይሰማዋል። ምክንያቱም የሚሰራውን ስራ በፍቅር ነው። ስለዚህ የምንፈልገውን ስራ መርጠን ይህ እኔ ነኝ የምፈልገው ይህን ስራ ወይም እንደዚህ አይነት ስራ ብሰራ በጣም ደስ ይለኛል የምንለውን ስራ የመጀመሪያው የስኬት መንገድ ነው ማለት ነው። ምክንያቱም በጣም የሚወዱትን ስራ እየሰሩ የሚሄዱ ሰዎች በፍጹም አያቋርጡም ማለት ነው። ወደኋላም አይሉም፣ በምንም አይነት ነገር የማይበገሩ ሁልጊዜ ወደፊት እንዲሄዱ ያደርጋቸዋል ማለት ነው። ሁልጊዜ እንዲያሳኩ የሚፈልጉትን ደረጃ ደግሞ እንዲደርሱ የሚፈልጉትን ውጤትም እንዲያመጡ ያደርጋቸዋል ማለት ነው። ስለዚህ የመጀመሪያው ደረጃ አሁንም ደግሜ እለዋለሁ ማለት ነው። የመጀመሪያው ደረጃ ምንድነው? የምንፈልገውን ስራ ወይም ልንሰራው በጣም የምንወደውን ስራ መጀመሪያ መወሰን መምረጥ ነው ማለት ነው። የመጀመሪያው የስኬት ተግባር ማለት ነው። እንግዲህ ይህንን ካከናወንን በኋላ እጅግ በጣም በሚገርም ሁኔታ ወደ ሁለተኛው እንሸጋገራለን ማለት ነው። እንደዚህ ለሚሉ ሰዎች ምናልባት እኔ ማወቅ አልቻልኩም፣ በምን አይነት መንገድ ላውቀው እችላለሁ ለሚሉ ሰዎች ግን የተወሰነ መንገድ ለመናገር ያህል ማለት ነው። የመጀመሪያው ምንድን ነው? ሁልጊዜ ትልቁ ነገር ጸሎት ነው። በምናምነው እምነት ወደ ፈጣሪያችን ጸሎት ማድረግ ይኖርብናል። ወይም ደግሞ በ subconscious mind ወይም በተለያዩ የአእምሮ ኃይል የሚያምን ሰው ካለ ደግሞ ለድብቁ አእምሮ በመናገር ድብቁ አእምሮ መፍትሄ እንዲሰጠው ማድረግ ነው። ወይም ደግሞ በምናምነው እምነት ለፈጣሪያችንን ያንን የምንፈልገውን መንገድ ያ ለእኛ የተባለውን ስራ እንዲገልጥልን እንዲያሳየን አጥብቀን መጸለይ ነው። ታዲያ ስንጸልይ አምነን መሆን አለበት፣ እንደሚገለጥልን እንደምናገኘው ያንን ስራ እኔ በጣም የምወደውን ስራ እንደሚገለጥልኝ ማመን መቻል ይኖርብኛል ማለት ነው። ያንን ሳምን መንገዶች ይከፈቱልኛል። ሁልጊዜ ደግሞ ለራሳችን ደጋግመን እንናገር። እኔ በጣም የምፈልገውን ስራ ነው የምሰራው። እኔ በጣም የምወደው በጣም የምሻው ስራ ነው የምሰራው፣ ያንን ደግሞ አግኝቼዋለሁ እያልን ለራሳችን ደጋግመን እንናገር። እኔ እንዴት ላገኘው እችላለሁ አላወቅኩትም ምናምን እያልን ሊገለጥልን አይችልም ማለት ነው። ስለዚህ ትንሽ መንገድ እኔ ያወራኋችሁ በደንብ በጥልቀት ያለውን ነገር ለማወቅ ግን የተለያዩ ስልጠናዎችን ለመውሰድ website ኦችንም share አደርጋችኋለሁ፣ እየገባችሁ መውሰድ ትችላላችሁ ማለት ነው።
በተረፈ ግን የመጀመሪያው ተግባር ምንድነው? የምትወዱትን ወይም ልትተገብሩት በጣም ልትሰሩት የምትሹትን ነገር መጀመሪያ መለየት ነው። እዛ ላይ እጅግ በጣም በሚገርም ሁኔታ ውጤት እንድናመጣ ያደርገኛል። ወደ ሁለተኛው ደግሞ ስንሄድ ሁለተኛው ደግሞ ምንድን ነው? እዛው የመረጥነውን እሰራዋለሁ ብለን የወሰንነውን ተግባር ወይም ደግሞ ስራ በጣም የምወደው በዚህ ዘርፍ መስራት እፈልጋለሁ ያልነውን ነገር ደግሞ በጣም መማር ይኖርብናል ማለት ነው። ሁለተኛው ልናጠናው ይገባል፣ ልንማረው ይገባል። በጣም ጊዜያችንን ሰጥተን ስለዛ ነገር በደንብ መማር መቻል አለብን። በተለይ የመረጥነውን ስራ ደግሞ ዘርፎች ካሉ አንደኛውን ዘርፍ ላይ በደንብ አድርገን ባለሙያ፣ ብቁ ባለሙያ መሆን፣ በቂ እውቀት መሰብሰብ፣ የሚያስፈልገንን ነገር በሙሉ ማወቅ ይኖርብናል ማለት ነው። ምክንያቱም ተግባሮች፣ ስራዎች ከእውቀት ጋር ሲሆኑ የበለጠ ወደ ውጤት እንድንሄድ ያደርጉናል ማለት ነው። ስለዚህ ሁለተኛው ምንድን ነው? እዛ የመረጥነውን ነገር ላይ በደንብ አድርገን መማር፣ በደንብ አድርገን ማወቅ ይኖርብናል ማለት ነው። ያ ማለት ቆይ ልወቀው መጀመሪያ ማለት አለብን ማለት አይደለም። ያ እየሰራንም ቢሆን እየተማርን ስለሱ እያወቅን በጣም በተሻለ ሁኔታ መቅረብ መቻል፣ በተሻለ ሁኔታ ማድረግ መቻል፣ በተሻለ ሁኔታ መስራት መቻል ይኖርብናል ማለት ነው። ስለዚህ ያ ዘርፍ የተለያዩ ሙያዎች ጊዜው ከጊዜ ጋር መቼም እውቀቶች የተለያዩ እውቀቶች አሁን እንደምናያቸው ጊዜ ከጊዜ በጣም እየተቀያየሩ ነው። አዳዲስ ቴክኖሎጂዎች፣ አዳዲስ እውቀቶች ዛሬ እንደዚህ ነው የተባለው ነገ ሳይሆን ይቀራል፣ ነገ ተሻሽሎ ይመጣል። ስለዚህ እውቀቶች ሁል ጊዜ በየጊዜው ይጨምራሉ፣ በየጊዜው እየታደሱ ይመጣሉ። ስለዚህ እኛም ሁል ጊዜ አዳዲስ የሆኑ መረጃዎች፣ አዳዲስ የሆኑ ስራዎች፣ አዳዲስ የሆኑ ተግባሮች እኛ በምንሰራው ዘርፍ፣ እኛ በወደድነው ነገር፣ እኛ በመረጥነው ነገር ላይ በደንብ ጊዜ ሰጥተን ልንማር አስፈላጊ ነው። መርጠናል፣ በደንብ ተምረናል፣ በደንብ አውቀናል። ያ ማለት ደግሞ ስናቅ ስንዘጋጅ እንኖራለን ማለት አይደለም። እየሰራን እያወቅነው እያሻሻልነው ቀን ተቀን ከጊዜው ጋር አብረን መሄድ መቻል ይኖርብናል ማለት ነው። ያ የወደድነውን ነገር በደንብ አድርገን ውስጣችን እስኪዋሃድ የኛ እስኪሆን ድረስ በደንብ አድርገን ልንማረው፣ ልንለማመደው፣ ልንካነው ይገባል ማለት ነው። እንግዲህ ወደ ሶስተኛው እንሸጋገራለን። ሶስተኛው እጅግ በጣም አስፈላጊ በጣም ወሳኝ ነው። እኛ በጣም የወደድነው ነገር፣ በጣም ለመስራት የምንፈልገው ነገር፣ ስንማር የነበረውን ነገር መጨረሻው ምንድን ነው? ውጤቱ ለህብረተሰቡ የሚጠቅም ወይም ደግሞ አካባቢያችን ላለው ሰው ለሚጠቅም፣ ከኛ አልፎ ለሌሎች የሚያሳድግ የሚጠቅም ትርጉም ያለው ነገር መሆን መቻል አለበት ማለት ነው። እንግዲህ ብዙ ጊዜ ሰዎች በህይወታቸው ውስጥ ትልልቅ ነገሮችን የሚያሳኩት የሚሰሩት ስራ ለህዝብ መፍትሄ ነው ወይ፣ ለህዝብ አስተማሪ ነው ወይ፣ ለህዝብ ጠቀሜታ አለው ወይ፣ ለህብረተሰቤ ግብአት ነው ወይ ብለው ሁል ጊዜ ያጠናሉ ማለት ነው። የሰዎችን ችግር በፈታ ቁጥር ያንተም ትልቅ ደረጃ የመድረስ እድልህ ከፍተኛ ነው። ብዙ ጊዜ ስኬታማ የሚባሉ ሰዎች የብዙ ሰዎች ችግር የፈቱ ሰዎች ናቸው ማለት ነው። ማየት እንችላለን። ብዙ ችግሮቻችንን ስለተፈታልን ሁልጊዜ ተጠቃሚዎች ነን። ብዙ ችግር የፈታ ሰው ብዙ ትልልቅ ደረጃዎች ላይ የመድረስ አቅሙ ከፍተኛ ነው ማለት ነው። ስለዚህ በእርግጠኝነት አንተ የመረጥከው ወይ አንቺ የመረጥሽውን ስራ፣ በጣም የወደድሽው ስራ ለህዝብ ጠቃሚ መሆኑን፣ አሳዳጊ መሆኑን፣ የሆነ ግብአት መኖሩ፣ በጣም ቁም ነገር ያለው ጠቃሚ የሆነ ነገር መሆኑን በደንብ ማረጋገጥ ይገባል ማለት ነው። ለምንድን ነው? ዞሮ ዞሮ እየሰራን ብንሰራ መጨረሻው ደስታ ነው። ደስተኞች ሆነን በሰራነው ነገር ለሰዎች አገልግሎት ሰጥተን ጥሩ ጥሩ ደረጃ ላይ ደርሰን በሰዎችም ከበሬታ እንድናገኝ እኛም ደስ እንዲለን መንፈሳችንም እርካታ እንዲያገኝ ነው የሁሉ ነገር ማለት ነው። ስለዚህ የምንተገብረውን ተግባር መጨረሻውን ገና ሳንጀምረው እንደዚህ መጨረሻ ለህዝብ ያለው ወይም ደግሞ ለሰዎች ያለው በጎ ገጽታ ምንድን ነው ብለን ልናስብ ይገባል ማለት ነው። በደንብ የታየን ያንን በጎ ገጽታውን በደንብ አድርጎ ውስጣችን ካሰላሰልን እና ከደረስንበት ስንተገብረውም ደስ እያለን ነው። አንደኛ ለሰዎች በጣም ጠቃሚ ነው። ለአካባቢያችን በጣም ጠቃሚ ነገር ነው እየሰራን ያለ ነው። እድገት ያለው ነገር ነው እየሰራን ያለ ነው። ችግር በመፍታት ላይ ትልቅ አስተዋጽኦ ላይ ነን እየተጫወትን ያለ ነው ማለት ነው። ስለዚህ በዚህ ዙሪያ መጨረሻችን ምንድን ነው የሚሆነው ብለን ስናስብ ደስታ ነው የሚሆነው። በዚህ ተያያዥነት ያለው ነገር ሲነገር ምንድን ነው የሚባለው? ባላስፈላጊ ቦታ ወይም ደግሞ ለሰዎች በማይጠቅም መንገድ ገንዘብ የሚሰበስቡ ሰዎች ብዙ ጊዜ ደስታ ይርቃቸዋል፣ ወይም ደግሞ ሕሊናቸውን ሲጸጽታቸው ታያለህ።
ምክንያቱም በአግባቡ ገንዘቡ ከየት እንዳመጡት ያውቁታል። ሀብት የሚባል ንብረት የሚባል ነገር አላቸው። ግን ያንን ደስታ የሚባል ነገር ግን ብዙ ጊዜ የራቃቸው ሰዎች እናያለን ማለት ነው። ለምንድን ነው ስንል መጨረሻው በጣም ለሰዎች ጠቃሚ ሆኖ አላገኙትም ማለት ነው። ብዙ ጊዜ ሰዎችን እየጎዱ ወይም ደግሞ አላስፈላጊ ስራ እየሰሩ እንደሆነ ውስጣቸው ስለሚሰማቸው ነው። ስለዚህ አንድ ሰው ስኬታማ ለመሆን እነዚህ ሶስት ደረጃዎች እጅግ በጣም አስፈላጊ ናቸው። እጅግ በጣም አስፈላጊ ናቸው። ስለዚህ The Power of Subconscious Mind ላይ ያለውን እነዚህ ሶስት ትልልቅ ሀሳቦች እጅግ በጣም በሚገርም ሁኔታ ከተገበርን ትልቅ ደረጃ ላይ እንደምንደርስ፣ ደስተኞች እንደምንሆን፣ የምንፈልገው ደረጃ ላይ እንደምንደርስ ይጠቁመናል ማለት ነው። ስለዚህ ለማስታወስ ያህል አንደኛ የምንፈልገውን ስራ ወይም ደግሞ ልንተገብረው የምንሻው ስራ ምንድን ነው? እሱ መርጠን ወስነን ወደ ተግባር መግባት ይኖርብናል ማለት ነው። ሁለተኛ ደግሞ እዛ በመረጥነው ስራ ላይ፣ እዛ በወደድነው ስራ ላይ ያሉትን ዘርፎች ልንማር ወይም ደግሞ ልናጠና፣ በዛ ብቁ ልንሆን፣ ከጊዜው ጋር እውቀታችንን እየሻሻለ እየዳበረ እውቀታችንን በጣም እየዳበረ የሚሄድ መሆን መቻል አለበት ማለት ነው። ስለዚህ ሶስተኛው ደግሞ ምንድን ነው? እኛ የምንሰራው ስራ እርግጠኛ መሆን አለብን። ለሌሎች ሰዎች ጠቃሚ መሆኑ፣ ለህብረተሰቡ አሳዳጊ መሆኑ፣ የብዙ ሰዎች ችግር ፈቺ መሆኑ፣ ቁም ነገር ያለው መሆኑን በደንብ ልናውቅ ይገባል ማለት ነው። ምክንያቱም ዋናው ዓላማችን ገንዘብ ብቻ መሰብሰብ አይደለም፣ ደስታም ነው፣ ትርጉም ያለው ህይወትም ነው፣ ለትውልድም ትርጉም ያለው ነገር ሰርቶ የመሄድ ትልቅ ዓላማም ስላለን ማለት ነው። ስለዚህ እነዚህ ሶስት ነገሮችን ያደረገ ሰው፣ እነዚህ ሶስት ነገሮችን በአግባቡ የሰራ ሰው ስኬታማ ነው ማለት ነው። ስለዚህ የብዙ ሰዎች ታሪክ፣ የብዙ ሰዎች ስኬት፣ የብዙ ሰዎች ትልልቅ ደረጃ መድረስ ስናየው መጨረሻቸው እነዚህ ሶስት ነገሮች መሆኑን እንገነዘባለን ማለት ነው። ስለዚህ እናንተም የምትፈልጉትን እየሰራችሁ ለህዝባችሁ ጠቃሚ ነገር እያበረከታችሁ በደስታ ዘላለማችሁ እንድትኖሩ ይህ እጋብዛችኋለሁ ማለት ነው። በጣም ወዳችኋለሁ፣ አከብራችኋለሁ። ለቻናሉ አዳዲስ ከሆናችሁ ደግሞ subscribe አድርጉ፣ share አድርጉ፣ ደውልንም ንኩ፣ በየጊዜው የሚለቀቁ ስልጠናዎች ወደ እናንተ እንዲመጡ ማለት ነው። እንግዲህ ሁል ጊዜ የጥበብ ማዕድ ዋናው ዓላማው ራዕዩን የሚያውቅ ራዕዩን የሚኖር ትውልድ መፍጠር ነው ማለት ነው። ስለዚህ እጅግ በጣም በሚገርም ሁኔታ እነዚህ ነገሮችን አብረን በጋራ እንገነባለን ማለት ነው። ሰላም።